እኔስ ሰው አማረኝ የሃይማኖት ጀግና፣ ወልድ ዋህድ ብሎ በእምነቱ የጸና ጀግና ሰው አማረኝ ጠላት አሳፋሪ፣ ንጽሕት ድንግል ብሎ እምነቱን መስካሪ። ነቢያት በመጋዝ የተሰነጠቁት፣ ሐዋርያት ቁልቁል የተዘቀዘቁት፣ ሰማዕታት በሳት የተለበለቡት፣ ቅዱሳን በገዳም ደርቀው የተገኙት ምስጢሩ ምን ነበር? አበው ይናገሩት። ይናገር ዝቋላ ግሸን ላሊበላ የቅዱሳንን አጽም ለምን እንዳልበላ። ዋልድባ ይናገር ዜጋ ምንም ሳይቀር እንባቸው መፍሰሱ ለምን እንደነበር። ነበር ወይ ፈልገው ሹመት ሽልማት፣ ወይስ ሀብት ንብረት የተሟላ ቤት፣ ወይስ አምሯቸው ነው ፈልገው መሞት? እናንተ ገዳማት ምስጢሩን አውሩት። ጎበዝ ሰው አማረኝ በእምነቱ የጸና፣ ምግባር ሃይማኖቱ በእጅጉ የቀና፣ እንጦንስ የወለደው በምግባር በእምነት ተምሮ ያደገ ከተክለ ሃይማኖት የጊዮርጊስ ወገን የት ነው የማገኘው? በመሃል ከተማ ባራዳ ውስጥ ነው ወይስ በዝቋላ በደብረ ሊባኖስ በደብረ ዳሞ ነው? ወገን ሰው ናፈቀኝ ዓይኔን ሰው አማረው የሃይማኖት ጀግና የት ነው የማገኘው? ልግባ ወይ ዋልድባ ጫካ ካለበት፣ ማኅበረ ሥላሴ ከቅዱሳኑ ቤት፣ አክሱም ግሸን ማርያም ከቃል ኪዳን ቦታ ይገኛል ጀግና ጠላት የሚረታ፣ ፈሪሃ እግዚአብሔር በልቡ ያደረ፣ ቤተ ክርስቲያንን ያልተደፋፈረ? የት ነው የማገኘው ለሃይማኖቱ ሟች፣ ለተዋሕዶ እምነት ጠበቃ ተሟጋች፣ የወገን መመኪያ የከሃዲ መቅሰፍት? ማን ነው እሱ ጀግና? ተኝቶ እንደው ይነሳ ቀስቅሱት።
እስኪ ቀስቅሷቸው አበው ይናገሩ፣ የምንኩስና ግብር ምን ነበር ምስጢሩ? የክርስቲያን ሕይወት ምን ነበር ተግባሩ? መቃብሩን ከፍተው አበው ይመስክሩ።
ወገን ሰው ናፈቀኝ ዓይኔን ጀግና ማረው፣ በእምነቱ የጸና የት ነው የማገኘው? ብቅ በል እንየው እሱ ማነው ጀግና? በጎችን ከተኩላ ነቅቶ የሚጠብቅ፣ መከራ ቢከበው ከቶ የማይሰቀቅ የሃይማኖት ጀግና ቆራጥ ሰው ገበሬ እንዲያ እንደ ጥንቱ ይገኛል ዛሬ? የወገን የዘመድ ጥቅም ያላወረው፣ የመናፍቅ እጅ ኪሱን ያልዳበሰው፣ የዓለም አሽክላ ልቡን ያልማረከው የክርስቶስ ወዳጅ እሱ ጀግና ማን ነው? ምስጢርን ከምስጢሩ አንድ አድርጎ ቀምሮ ወልድ ዋህድ ብሎ ሃይማኖት መስክሮ እንጦንስን መቃርስን በልቡ ያኖረ ከአትናቴዎስ ከቄርሎስ ጥበብ የተማረ ድንግል እመቤቴ ብሎ የሚመሰክር መሆኗን የሚያምን ማኅደረ እግዚአብሔር ቋቅ እንትፍ ብሎ የጠላ ክህደትን ትንታግ ምላስ ጭንግፍ ገፉን ልሳነ ጤዛ መናፍቅን ወልዳሪዎስ ዲቃላውን በሰይፈ ሥላሴ የሚጠላ ጀግና ማን ነው? ብቅ ይበላ። ነበረ ያን ጊዜ ለሹመት መጓጓት? እስኪ ጎርጎርዮስ ይምጣና ጠይቁት። ፍቅርንም ይጠየቅ አባ ሕርያቆስ ምስጢርን ጠባቂ ወይም አባ መቃርስ የክርስቶስ ባሪያ የአጋንንት መቅሰፍት ወንጌል አስተማሪ የሃይማኖት አባት ይህንን ጉድ እንዲያይ ይምጣ ተክለ ሃይማኖት። የጠላት ገበሬ ገብረ መንፈስ ቅዱስ ይነሳ ቀስቅሱት፣ ይነሳ ጊዮርጊስ ይመስክር ምስጢር የሃይማኖት ፍቅር ምን እንደነበር። ከእናቶችም አሉ ለፍጥረት ያዘኑ ዲያብሎስ እንዲማር ጌታን የለመኑ። ስንቱን ልዘርዝረው የአባቶችን ሙያ የእናቶችን ሙያ ምር ብለው ወጥተው ከስጋ ገበያ ጾም ጸሎት ጾም ጸሎት ነበር የሃይማኖት ጋሻ። መልከስከስ ምንድን ነው እንዳበደ ውሻ እንደ መስኖ ውሃ ከሌሉት መነዳት ዓላማው ምንድን ነው የዘመኑ ወጣት? እኔ ሰው አማረኝ የሃይማኖት ጀግና ወልድ ዋህድ ብሎ በእምነቱ የጸና አይነን ሰው አማረው ጀግና ሰው ገበሬ ሃይማኖት መስካሪ እንደ ጥንቱ ዛሬ፣ እንደ ጥንቱ ዛሬ።